بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، أما بعد. الأصل السابع منهاج أهل السنة والجماعة في التلقي والاستدلال. ዛሬ የምናየው ባብ ከባለፈው በመቀጠል ሰባተኛው መሰረታዊ ነጥብ የአህል ሱነት ወልጀማዓ መረጃቸው ወይም ደግሞ ዲናቸው ከየት እንደሚወስዱና በምን መልኩ ነው እንደ መረጃነት የሚጠቀሙበት የሚለው ነገር ከሌሎች አንጃዎች የሚለያቸው ነጥብ ስለሆነ ይሄ እንደ አስል ይወሰዳል ወይም ደግሞ አንድ መሰረታዊ ነጥብ ተደርጎ ይያዛል ነው። ومن أصول عقيدة السلف الصالح ከሰለፎች መሰረታዊ የእምነት ነጥብ ውስጥ አህል ሱነት ወልጀማዓ ሰለፍ የምንላቸው እነሱን ነው። في منهج التلقي والاستدلال በመመሪያ የሚያገኙበት ምንጭና እንዲሁም ደግሞ ይህንን መመሪያ ይህንን መረጃ ወይም ደግሞ ያ ከአላህ የመጣላቸው የሆነው መመሪያቸው በምን መልኩ ነው እንደ መረጃ አድርጎ የሚጠቀሙበት ይላል። هو اتباع ما جاء في كتاب الله عز وجل وما صح من سنة نبيه صلى الله عليه وسلم። ምንድነው ከተባለ መጀመሪያ ከአላህ Subhanahu Wa Ta'ala ዘንድ የመጣውን መመሪያ መቀበል ነው። አህሉ ሱና መረጃቸው ወይ ደግሞ የእምነታቸው ምንጩ ምንድነው ከተባለ የአላህ ቃልና ወማ صح من سنة نبيه صلى الله عليه وسلم አላህ መልእክተኛ አድርጎ ከላካቸው የአላህ መልእክተኛ በትክክለኛ ሰነድ ተረጋግጦ የተገኘ የእሳቸው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ነው ማለት ነው። እነዚህ ሁለቱ ነገሮች ናቸው መመሪያቸው። ዛሂረን ወባጢነን በግልጽም ይሁን በድብቅ በየትኛውም መልኩ እነዚህን ሁለቱን ነገሮች መያዝ ነው። ወተስሊሙ ለሃ ለእነዚህ ለሁለቱ ለቁርአንና ለሐዲስ እጅ መስጠት። قال الله تبارك وتعالى الله سبحانه وتعالى ይህን አስመልክቶ ምን ይላል? وما كان لمؤمن ولا مؤمنة ለአማኝ ወንድም ሆነ ወይም ደግሞ አማኝ ለሆነች ሴት የላቸውም አለ አላህ። ኢዛ ቀደ አላሁ ወረሱሉሁ አላህ Subhanahu Wa Ta'ala ከወሰነ በኋላና መልእክተኛው ከወሰኑ በኋላ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከወሰኑ በኋላ ከዚያ ከሳቸው በፊት ደግሞ አላህ Subhanahu Wa Ta'ala በአንድ ጉዳይ ላይ ከወሰነ በኋላ አምረን አንድን ጉዳይ አን የኩነ ለሁሙል ኺያረቱ ለእነርሱ አማራጭ ሊኖራቸው አይገባም አለ አላህ። ከአላህ ቃልና ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቃል ሌላ አማራጭ ሊኖራቸው አይገባም። አማኝ ለሆነ ወንድና አማኝ ለሆነች ሴት አንድ ሙእሚን ሴት ወይም ደግሞ አንድ ሙእሚን ወንድ በሱ ህይወት ጉዳይ ላይ አላህ እንዲህ ብሏል ከተባለ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ከተባለ ከዚያ በኋላ ሌላ አማራጭ ሊኖረው አይገባም አለ አላህ Subhanahu Wa Ta'ala። ታዲያ ምንድነው ከተባለ ሙሉ በሙሉ እጅ መስጠት ነው ማለት ነው። ለማን? ለአላህና ለአላህ መልእክተኛ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም። አምረን አን የኩነ ለሁሙል ኺያረቱ ሚን አምሪሂም በጉዳያቸው ላይ ሌላ አማራጭ ሊኖራቸው አይገባም ካለ በኋላ ምን አለ? ወመን ያዕሲ ላህ ወረሱለሁ አላህንና መልእክተኛውን የሚያምጽ ሰው ምን ማለት ነው? አልቀበልም ብሎ ወደ ሌላ መፍትሄ የሚሄድ ማለት ነው። በዚያ ጉዳይ ላይ አላህ እንዲህ ብሏል ከተባለ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብሏል ከተባለ በኋላ አይ ይሄ ነገር ለኔ አይመቸኝም፣ ይሄ ነገር ለኔ አይስማማኝም ብሎ ከአላህ ውሳኔና ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም ውሳኔ ሌላ ወጥቶ ሌላ መፈለግ ይሄ አላህና መልእክተኛውን ማመጽ ነው አለ። ወመን ያዕሲ ላህ ወረሱለሁ ፈቀድ ضل ضلالا ሙቢና አለ አላህ። በእርግጥ ግልጽ የሆነ ጥመትን ጠሟል አለ አላህ። ወይም ደግሞ በእርግጥ ግልጽ የሆነ መሳሳትን ተሳስተዋል። በዚህ መልኩ የሄደ ሰው ማለት ነው። ወቃለ ነብዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ምን አሉ? ተረክቱ ፊኩም አምረይኒ በእናንተ መካከል አሉ ሁለት ነገሮችን ትቼያለሁ አሉ። ሁለት ነገሮችን ትቼያለሁ። ለን ተድሉ ማ ተመሰክቱም ቢሂማ እነዚህን ሁለቱን ነገሮች እኔ በእናንተ መካከል የተውኳቸውን ሁለቱን ነገሮች ከያዛችሁ በምንም ተአምር አትጠፉም አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። አትጠፉም፣ ሐቅ ላይ ነው የምትሆኑት አሉ። ምንድነው? ኪታብ አላህ ወሱነተ ረሱሊሂ ሰለላሁ ዐለይሂ ወሰለም የአላህ ቃል የሆነው ቁርአንና የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሱናን።
እነዚህን ሁለቱን ነገሮች ትቼላችኋለሁ አለ። እነዚህን ሁለቱን ነገሮች ከያዛችሁ በምንም ተአምር ከትክክለኛ መንገድ አትወጡም፣ አትጠሙም አሉ። ወአህሉ ሱነቲ ወልጀማዓ አህሉ ሱናዎች ላ የቁሉነ ኪታብ አላህ አወለን ሱመ ሱነተ ረሱሊሂ ሰለላሁ ዐለይሂ ወሰለም። አህሉ ሱና የሚባሉት እነዚህ ሰሃባዎችና ታቢዒኖች፣ አትባኡ ታቢዒን የእነርሱን መንገድ ይዘው የሚሄዱ ሰዎች መጀመሪያ እኛ ቁርአንን እንቀበላለን፣ ከዚያ ቀጥሎ ደግሞ ሐዲስን አይሉም። በል ኪታብ አላህ ወሱነተ ረሱሊሂ ሰለላሁ ዐለይሂ ወሰለም ሁለቱንም ነው አንድ ላይ የሚሉ። እኛ ቁርአንና ሐዲስን ነው የምንይዘው ይላሉ ነው። ቁርአንን ከዚያ ቀጥሎ ደግሞ ሐዲስን አይሉም። ቁርአንና ሐዲስ አንድ ላይ በእስትድላል ደረጃ በመረጃነት ደረጃ ሁለቱም እኩል ዋጋ ነው ያላቸው፣ ሁለቱም ማለት ነው። ቁርአንም ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በትክክል የተገኘም ሐዲስ ሁለቱም በመረጃነት ደረጃ እኩል ዋጋ ነው ያላቸው፣ እኩል ነው። خلاص ለምን ሁለቱም ከአላህ ስለሆነ ማለት ነው። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ንግግር ራሱ የአላህ ቃል ነው። لأن الله سبحانه وتعالى قال ماذا؟ لا ينطق عن الهوى إن هو إلا وحي يوحى። ይህ ሙሐመድ ሰለላሁ ዐለይሂ ወሰለም ብሎ ማለት ከልብ ወለዱ ከስሜቱ የሚናገር አይደለም አለ አላህ Subhanahu Wa Ta'ala። ከጌታው ከአላህ Subhanahu Wa Ta'ala ዘንድ የሚመጣለት ወህይ ቢሆን እንጂ ነው የሚለው። ስለዚህ የአላህም ቃል ሆነ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ አንድ ላይ እንደ መረጃነት ያገለግላሉ በእኩል ደረጃ ማለት ነው። لأن الله تعالى قرن سنة رسوله صلى الله عليه وسلم مع كتابه في كثير من الأدلة። በጣም ብዙ ቦታዎች ላይ አላህ ቁርአንን ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ጋር አንድ ላይ አያይዞታል። ወፈረደ ጣዓተሁ ወጣዓተ ረሱሊሂ ሰለላሁ ዐለይሂ ወሰለም እሱን መታዘዝን በእኛ ላይ ግዴታ አደረገብን አላህ። እንዲሁም ደግሞ መልእክተኛው ነቢዩ ሙሐመድንም ሰለላሁ ዐለይሂ ወሰለም መታዘዝን በእኛ ላይ አላህ ግዴታ አደረገ። مع كتابه على عباده በባሮቹ ላይ ማለት ነው። ወሱነቱ ረሱሊሂ ሰለላሁ ዐለይሂ ወሰለም የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መረጃ ወይም ደግሞ ሐዲስ ሙበይነቱን ሊልማዕና አለዚ አራደሁ አላሁ ተዓላ ፊ ኪታቢሂ አልዓዚዝ ወሸርዒሂ አልሐኪም። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ የእሳቸው ንግግር ማለት ሙበይነቱን ማለት ግልጽ የሚያደርግ ነው። ለምን ሊልማዕና አለዚ አራደሁ አላሁ ተዓላ ፊ ኪታቢሂ አልዓዚዝ። አላህ በቁርአኑ ቁርአን ላይ የመጡ ቃላቶች አላህ የተናገረበት የአላህ ንግግር ምን እንደተፈለገበት የሚያብራሩ ናቸው የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ንግግሮች ማለት ነው። ስለዚህ ቁርአንና ሐዲስ ተለያይቶ የሚታዩ ነገሮች አይደሉም። ወሸርዒሂ አልሐኪም የአላህ Subhanahu Wa Ta'ala ጥበበኛ የሆነውን ህግጋት የሚያብራራ ነው። ወላ የሱጉ ሊአሐድን ለአንድም ሰው አይቻለውም ወይም ደግሞ አይበቃለትም አየን ካነ ማንም ይሁን ሙኻለፈቱ ሱነቲ ባዕደ አን ተብሉገሁ የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሱና ከደረሰው በኋላ እኔ ይሄን ነገር አልቀበለውም፣ አይስማማኝም፣ ከኔ ፍላጎት ጋር አይሄድም ብሎ ሊመልሰው ለማንም አልተፈቀደለትም፣ አይበቃለትም። ቃል አላሁ ተዓላ አላህ ምን አለ ይሄን አስመልክቶ ወአንዘልና ኢለይከ ዚክራ በአንተ ላይ እኮ ዚክር ማለት ቁርአን ማለት ነው አውርደናል። ሊቱበይነ ሊናሲ ለሰዎች ግልጽ ልታረግ ማ ኑዚለ ኢለይሂም ወደ እነርሱ የተወረደውን ለዓለሁም የተፈከሩን ሊያስተነትኑ ይከጀላልና ይላል አላህ Subhanahu Wa Ta'ala። ስለዚህ አላህ Subhanahu Wa Ta'ala በነቢዩ መሐመድ ላይ ሰለላሁ ዐለይሂ ወሰለም ቁርአንን ያወረደው ለምንድን ነው ከተባለ ለሰው ልጆች ሊያብራሩት ነው። በምንድን ነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቁርአኑን ያብራሩት ከተባለ በምን በሐዲሳቸው ነው ማለት ነው። ስለዚህ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሐዲስ የቁርአን ማብራሪያ አላህ Subhanahu Wa Ta'ala በቁርአን ውስጥ የፈለገው ምን እንደሆነ የሚገልጽ ቃላቸው ነው ማለት ነው። ወአህሉ ሱነቲ ወልጀማዓ አህሉ ሱናዎች የረውነ ያያሉ ኢትባአ ሀዲ ነብይ ሰለላሁ ዐለይሂ ወሰለም የእሳቸውን ፈለግ መከተልን ወሱነቲሂ ፊ ኩል ሰጊረትን ወከቢራ በሁሉም ነገር ላይ በትልቅም ይሁን በትንሽ ጉዳይ ላይ የእሳቸውን ሱና መከተል ግድ ነው ብሎ ያምናል። ወተስሊመ ለሃ ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ንግግርና ለእሳቸው ሐዲስ እጅ መስጠትን ሰቢል ረሕመቲ ይሄ የእዝነት መንገድ ነው ብሎ ያምናሉ። ወነጃቲ እንዲሁም ነጃ የሚወጡበት መንገድ ነው ብሎ ያምናሉ። ወልፈውዝ ቢሪድዋኒላሂ ጀለ ወዓላ በአላህ Subhanahu Wa Ta'ala ውዴታ መደሰት ነው ብለውም ያምናሉ። ቃል አላሁ ተባረከ ወተዓላ አላህ ይህን አስመልክቶ ምን ይላል? ወረሕመቲ የኔ እዝነት እኮ አለ ወሲዐት ኩለ ሸይ ሁሉን ነገር ከባለች አለ አላህ Subhanahu ሁሉን ነገር ሰፍታለች አለ አላህ። የኔ እዝነት ሁሉን ነገር ሰፍታለች። ፈሳክቱቡሃ እጽፋታለሁ ሊለዚነ የተቁነ ለነዚያ እኔን ለሚጠነቀቁ ለሆኑ ሰዎች ወዩእቱነ ዘካተ ዘካንም የሚሰጡ ምጽዋትን ወለዚነ ሁም ቢአያቲና ዩእሚኑን እነዚያም በእኛ አንቀጾች ለሚያምኑ ለሆኑ ሰዎች እጽፋታለሁ አለ አላህ የኔን እዝነት። አለዚነ የተቢዑነ الرسول النبي الأمي እነዚያ ደግሞ የሚከተሉ አለ አላህ الرسول መልእክተኛ የሆኑትን ነቢይ النبي الأمي ማለት የማያነብና የማይጽፍ የሆነውን ነብይ ማለት ነው። አለማንበብና አለመጻፍ ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ክብር ነው፣ ለሳቸው ልቅና ነው፣ ለሳቸው ሙዕጂዛ ነው። ለሌላው ግን ጉለት ነው። አለማንበብና አለመጻፍ ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምንድነው? ክብር ነው፣ ልቅና ነው፣ ሙዕጂዛ ነው። አይ ነብዩ አያነቡም ነበር አይጽፉም ነበር፣ ስለዚህ እኔም ማንበብም መጻፍም አያስፈልገኝም ማለት ይሄ استدلال باطل ነው። ለምንድነው አላህ Subhanahu Wa Ta'ala ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የማያነቡና የማይጽፉ ያደረገበት ምክንያት ሙዕጂዛ እንዲሆናቸው። ليش? ምክንያቱም ይሄ ቁርአን እሳቸው ናቸው የጻፉት ይባል ነበር። ምን ቢሆን ኖሮ ሙሽሪኩል አረብ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሚያነቡ ቢሆንና የሚጽፉ ቢሆን ኖሮ ምን ይሏቸው ነበር? ራሱ የፈለገውን ነገር ነው ጽፎ ያመጣው ነው። ነገር ግን የማይጽፉ የማያነቡ መሆናቸውን ያውቃሉ። ይህን ሙዕጂዝ የሆነ በወቅቱ በስነ ጽሁፍ ጥግ የደረሱ ሰዎችን ያሳነ የሆነን የአላህ ቃል እሳቸው ከየት አመጡት ይባላል። ስለዚህ ሳይወዱ በግዳቸው እንዲቀበሉት ያደርጋቸዋል ማለት ነው። ከእሳቸው አንጻር ሙዕጂዛ ነው፣ ከእሳቸው አንጻር ክብር ነው። ከአንተ አንጻርስ ጉለት ነው። አንብብ፣ ጻፍ፣ ተማር። الذين يتبعون الرسول النبي الأمي الذي يجدونه مكتوبا عندهم ይላል አላህ Subhanahu أي في التوراة والإنجيل። እነዚያ አይሁዶችና ነሳራዎች ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሚከተሉ ከሆኑ ሸረፍ አላቸው፣ ክብር አላቸው። እነሱ ዘንድ ተጽፎ ያገኙታል በኪታባቸው ማለት ነው። ተውራትም ላይ ኢንጂልም ላይ ተጽፏል። ስለዚህ ቢያምኑ ለእነሱ የአላህ እዝነት አላቸው ማለት ነው። ካላመኑስ እሳት ይጠብቃቸዋል። ጉለት ማለት አላህ ይጠብቀን፣ ውርደት ይጠብቃቸዋል። አህሉ ሱነቲ ወልጀማዓ አህሉ ሱናዎች يتبعون بعد سنة نبيهم صلى الله عليه وسلم ከነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሱና በኋላ ይከተላሉ። ما كان عليه الصحابة الكرام أو أصحابه الكرام የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተከበሩ የሆኑ ባልደረቦች የነበሩበትን የእነርሱን ፈለግ ይከተላሉ። رضي الله عنهم أجمعين من المهاجرين والأنصار عموما ሙሃጅሮችና አንሳሮች። ሙሃጅር የሚባሉት ከመካ ወደ መዲና የተሰደዱ የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ማለት ነው። በእሳቸው አምነው የተሰደዱ። አንሷር የሚባሉት ደግሞ መዲና ላይ የነበሩ እሳቸውንና ሰሃባዎችን የተቀበሉ አማኞች ናቸው። والخلفاء الراشدين خصوصا በተለይ ደግሞ خلفاء الراشدين አራቱ አቡበከር፣ ዑመር፣ ዑስማን፣ አሊ እነዚህን በተለይ በዋነኝነት ፈለጋቸውን ይከተላሉ። እንደ አጠቃላይ የሙሃጅሮችንና የአንሷሮችንም አካሄድም ሆነ ፈለግም ይከተላሉ። لأن النبي صلى الله عليه وسلم የአላህ መልእክተኛ ምን አሉ? أوصى باتباع الخلفاء الراشدين خصوصا አራቱም በተለይ የአቡበከር የዑመርና የዑስማን የዓሊይን ፈለግ እንድንከተል አዘዋል እሳቸው። فقال صلى الله عليه وسلم ምን አሉ? عليكم بسنتي አደራችሁን የኔን ሱና በመከተል አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም وسنة الخلفاء الراشدين المهديين الراشدين ከኔ ቀጥሎ ደግሞ አሉ የእነዚያ ቅኑን መንገድ የተመሩ የሆኑትን የኔን ኸሊፋዎችን መንገድ አደራችሁን አሉ። وعضوا عليها بالنواجذ وعضوا عليها بالنواجذ በቀንጣጤ ጥርሳችሁ ነክሳችሁ ያዙ አሉ። ሹሉ ጥርስ ማለት በግራና በቀኝ በኩል ያሉ ታችና ላይ አራት ጥርሶች ቀንጣጤ ይባላሉ እነዚህ። وإياكم ومحدثات الأمور وإياكم አደራችሁን ተጠንቀቁ አሉ። وإياكم ومحدثات الأمور አዳዲስ ፈጠራዎችን አደራችሁን አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ተጠንቀቁ የኔን ፈለግና የሰሃባዎችን ፈለግ በመከተልም አደራችሁን። كذلك የአዳዲስ ፈጠራዎችን በዲን ላይ የመጡ አዳዲስ አስተሳሰብን ደግሞ ተጠንቀቁ አደራችሁን አሉ። فإن كل محدثة بدعة ሁሉም ቢድዓ በሙሉ ምንድነው አሉ? ሁሉ ፈጠራ የተባለ ነገር በሙሉ ፈጠራ የተባለ ነገር በሙሉ ቢድዓ ነው አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። فإن كل محدثة بدعة ማንኛውም ፈጠራ በእስልምና ላይ አላህ የማያውቀው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የማያውቁት አራቱ ኸሊፋዎች የማያውቁት እንታቤ በአጠቃላይ ምንድነው አሉ? ቢድዓቱ ናት። ከዚያስ አቆሙ እንዴ? ወኩለ ቢድዓትን ضላላ ወኩለ ቢድዓ ማንኛውም ቢድዓ የተባለ በሙሉ አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምንድነው? ضላላ ጥመት ነው አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ሱብሃንአላህ ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም የበለጠ ማን ንግግርን ያውቃል? إذن ነብዩ መሐመድ ሰለላሁ ዐለይሂ ወሰለም فكل بدعة ضلالة ቢድዓ የተባለ ነገር በሙሉ አሉ በሙሉ بدون استثناء ምንም አይነት استثناء የለውም። ከውስጡ ተነጥሎ የሚወጣ ምንም ነገር የለውም። አበደን ማለት ነው። አበደን ምንም ነገር ቢድዓ ሐሰና ቢድዓ ሰይአ የሚባል ነገር በእስልምና የለም። አበደን ማንም ከዚህ በፊት ተነጋግረናል። ቢድዓ ሐሰናና ቢድዓ ሰይአ ብለው የከፋፈሉ ዑለማዎች ንግግራቸው እርስ በርሱ ይጋጫል ብለናል። ለምንድን ነው ቢድዓ ሐሰናና ቢድዓ ሰይአ ብለው የከፋፈሉ ዑለማዎች በምንድን ነው የመደቡት? አሕካም አተክሊፊያ አልኸምሳ፣ በአምስቱ የእስልምና ህግጋቶች ውስጥ ነው የከተቱት። እነዚህ አሕካም አተክሊፊያ አልኸምሳ የሚባሉት አልዋጅብ፣ አልመንዱብ፣ አልሙባህ፣ አልመክሩህ፣ አልሐራም እነዚህ ናቸው አምስቱ ማለት ነው። አንደኛ ምንድነው? ዋጅብ። ዋጅብ ማለት ምንድነው? መሰራቱ ግዴታ የሆነ ነገር ማለት፣ ካልተሰራ ቅጣት ያለበት ነገር ማለት ነው። አላህ ስሩት ብሎ ያዘዘው ነገር አላ ወጅሂ ሉዙም፣ በግዴታ መሰራቱ ግድ የሆነ ነገር አላህ ያዘዘበት ማለት ነው። ካልሰራው የምትቀጣበት የሆነ ነገር ማለት ነው። طيب ما يثاب فاعله ويعاقب تاركه ይሉታል ኡሱልዮች ይሄን እንትን ሲያደርጉት ማለት ነው፣ በታሪፍ ሲያደርጉ ዋጅብን። طيب ሁለተኛ መንዱብ። መንዱብ ማለትስ ما يثاب فاعله ولا يعاقب ايش تاركه ማለት ነው። የሰራ ሰው ምንዳ የሚያገኝበት ያልሰራው ሰው ግን የማይቀጣበት ማለት ነው። ምን ማለት መንዱብ የምንለው ማለት ነው። ሙባህ ማለትስ ما لا ثواب في فعله ولا عقاب في تركه ማለት ነው። በመስራቱም ምንዳ የሌለበት በመተውም ቅጣት የሌለበት ነገር ሙባህ ይባላል። እነዚህ ሶስቱ ነገሮች ከምን ወጡ? ሶስቱ ነገሮች ከምን ወጡ? ከቢድዓ ወጡ። يا أخي ከቢድዓ ወጡ። ሶስቱ ነገሮች እንዴት ነው ከቢድዓ የወጡት? ቢድዓ የሚባለው ነገር ምን ማለት ነው? ما لا أصل له لا في الكتاب ولا في السنة ማለት ነው። በቁርአንም ይሁን በሐዲስ መሰረት የሌለው ነገር ነው ቢድዓ የሚባለው። እነዚህ ሶስት ነገሮች ምንድን ናቸው ብለናል? አንደኛው ዋጅብ ነው ብለናል አይደል እንዴ? ዋጅብ ካልሰራው ምን ትሆናለህ? እና ታዲያ ስራው ብለህ የግዴታ አላህ ስራው ብሎ አዘሃል። እንዴት ቢድዓ ይሆናል? ቢድዓ ይሆናል? አላህ ስራው ያለህን ነገር ካልሰራው ትቀጣለህ ከተባልክ በምንም ተአምር ቢድዓ አይደለም። ሁለተኛውስ መንዱብ ወይም ደግሞ ሱና ማለት ነው። طيب ከሰራው አጅር ታገኛለህ፣ ካልሰራውስ አትቀጣበትም። ከሰራው አጅር ታገኛለህ። ምን አላህ አዞበታል አላዘዘበትም? ما أمر به الشارع على غير وجه اللزوم يعني ግዴታ ሳይሆን በፍላጎት እንዲሰራ ሸሪዓ ያዘዘበት ነገር ማለት ነው መንዱብ የሚባል። ይሄ ምን ሊሆን አይችልም? ቢድዓ ሊሆን። ለምን? ማን አዞበታል? አላህ ወይ ደግሞ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አዘውበታል። انتهى الأمر። ሙባህ የሚባለው ነገር ምንድነው? ነፃ የሆንክበት አንተ يعني خذ راحتك ተብለህ ከፈለክ ስራው ካልፈለክ አትስራው የተባልከው ነገር ብትሰራውም አጅር የለውም ባትሰራውም ቅጣት የሌለበት ነገር። ኢላ ይሄ ሙባህ ንያ ወዴት ሊወስደው ይችላል? ወደ አጅር ሊወስደው ይችላል፣ ወደ ደግሞ ሐራምም ሊወስድብህ ይችላል። ይሄ ዝርዝር ሁኔታ ይፈልጋል። ከዛስ በሶስተኛ ደረጃ ምንድነው? በአራተኛ ደረጃ መክሩህ። መክሩህ ማለት ብዙ ሰዎች ሲያወሩ ምንድነው ነው የሚሉት? አንዳንዶቹ ሲጋራ ማጨስን መክሩህ ነው ብሎ ታሪፍ ያደርጋሉ። የተለመደው ማለት ነው። ብዙ አዋሞች ላይ ይሄ ነገር ነው የተለመደው። ሲጋራ ማጨስ ሐራም ነው። ለይሰ ቢማዛ መክሩህ አይደለም። መክሩህ ማለት መስጂድ በግራ እግር መግባት፣ መስጂድ በምን በግራ እግር መግባት። አስሉ የሚወደደው የትኛው ነው? ሱናው በቀኝ መግባት ነው። በግራ እግርህ ብትገባስ የተጠላ ነው። ነገር ግን ምን የለውም? ወንጀል የለውም። طيب ቅጣት የለበትም ማለት ነው። ቅጣት የለበትም። ከዛሊከ ወደ መጸዳጃ ቤት በቀኝ እግር መግባት ምሳሌ ነው። በቀኝ እግር ወደ መጸዳጃ ቤት መግባት ليش በምንድን ነበር መግባት የነበረበት? በግራ ነበር። ይሄ ምንድነው? መክሩህ ይባላል። طيب أما الحرام ሐራም ሐራም ነው خلاص። ሐራም የሰራው ሰው የሚቀጣበት፣ ለአላህ ብሎ የተወሰው ደግሞ ምንዳ የሚያገኝበት ማለት ነው። ቢድዓ የሚባለው አንድ ነገር ብቻ ላይ ነው የሚገባው። ምን? ሐራም ውስጥ ብቻ ነው የሚገባው። ሐራም ውስጥ ብቻ لأن الله سبحانه وتعالى لم يأمر به ولا رسوله صلى الله عليه وسلم። አላህም ይሁን መልእክተኛው ያላዘዙበት አዲስ ነገር ነው። ነብዩ ሙሐመድ صلى الله عليه وسلم ለዚህ ነው ምን ያሉት? كل بدعة ايش ضلالة፣ ሁሉም ቢድዓ የተባለ ነገር ጥመት ነው አሉ። ሼኽ መሐመድ ወሊ رحمة الله عليه ቢድዓ ጥሩና መጥፎ አለው የሚባል ከሆነ ሊኖረው የሚችለው የዝንጀሮ ቆንጆ ካለ ብቻ ነው አሉ። የዝንጀሮ ቆንጆ ካለ የቢድዓ ቆንጆ ይኖራል አሉ። የቢድዓ ጥሩ ይኖራል። ወኢላ ግን የዝንጀሮ ቆንጆ የማይኖር ከሆነ كذلك ايش የቢድዓ ጥሩ ወይም ደግሞ ቆንጆ የለም። ስለዚህ وكل بدعة ايش ضلالة። نعم ثم يتبعون الذين يلونهم من القرون المفضلة الأولى። ከዚያ በኋላ أهل السنة والجماعة ማንን ነው የሚከተሉት ከተባለ ሶስቱ ክፍለ ዘመኖች ላይ የነበሩ يعني ብልጫ አላቸው ተብሎ በነብዩ መሐመድ صلى الله عليه وسلم የተመሰከረላቸው ክፍለ ዘመኖች ላይ የነበሩት ትውልዶች። ومن هذا المنطلق النبوي فإن مرجعهم عند التنازع هو كتاب الله جل وعلا وسنة رسوله صلى الله عليه وسلم። ከዚህ በመነሳት የአህሉ ሱነት ወልጀማዓ መመለሻቸው ወዴት ነው ከተባለ የሆነ ጭቅጭቅ ከተነሳ هو كتاب الله وسنة رسوله صلى الله عليه وسلم፣ የአላህ ቃል ቁርአንና የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሱና ነው። እኛ የምንጨቃጨቀው በዲን ጉዳይ ላይ ከሆነ ምን አያስፈልግም? ጡንቻ አያስፈልግም፣ ዱላ አያስፈልግም። ግልጽ አለ። ዱላውን እዛው ማስቀመጥ ነው። ما يحتاج يا أخي ዱላ ምን ያደርጋል? እዛው ማስቀመጥ። طيب ጡንቻንም እዛው ስፖርት ቤት ቁጭ አድርገውና እዚህ ቁርአንና ሐዲስ ይዛና በዲን ጉዳይ ላይ ለመነጋገር መረጃ የሌላቸው ሰዎች ሁልጊዜ መረጃቸው ምንድነው? ዱላ። لا إله إلا الله። ለዚህ أخي ትሰራለህ ስራ አትሰራም ዋ ትባላለህ ማለት ይሄ ምንድነው? ዱላ ነው። ما يحتاج ይሄ ነገር መሰራት አለበት እንዳለው خلاص تعال نتناقش ናና እንነጋገርበት። ግልጽ እሺ፣ በሰላማዊ መንገድ መነጋገር ይቻላል። ይሄ ነገር ይቻላል ይቻላል፣ አይቻልም አይቻልም። ይቻላል ለማለት ዱላ አያስፈልግም፣ መረጃ ነው የሚያስፈልገው። የምን? የቁርአንና የሐዲስ መረጃ። ይቻላል ከተባለ ቁርአንና ሐዲስ ይቻላል ካለው አይቻልም የሚለው እኮ ሸይጣን ነው የሚሆነው ማለት ነው። አላህ ይቻላል ካለ፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይቻላል ካሉ ማን ነው አይቻልም የሚለው ከእነርሱ ውጪ? لا إله إلا الله። እነርሱ ደግሞ አይቻልም ያሉት ነገር ይቻላል የሚል ሸይጣን። ስለዚህ ይሄ ምንድነው የአህል ሱነት ወል ጀማዓ መመለሻቸው ምንድነው ከተባለ ቁርአንና ሐዲስ። የሆነ ነገር ላይ ከተጨቃጨቁ ወዴት ይመልሱታል? ወደ ቁርአንና ወደ ሐዲስ ይመልሱታል። قال الله تبارك وتعالى አላህ ይህን አስመልክቶ ምን አለ? فإن تنازعتم في شيء በአንዳች ጉዳይ ከተጨቃጨቃችሁ ካልተግባባችሁ አለ فردوه إلى الله والرسول ወደ አላህና ወደ መልእክተኛው መልሱት፣ ወደ ቁርአንና ወደ ሐዲስ መልሱት ማለት ነው። إن كنتم تؤمنون بالله واليوم الآخر በአላህና በመጨረሻ ቀን የምታምኑ ከሆናችሁ አለ። ሸርጥ አደረገ አላህ። ስለዚህ አንድ ሰው ወደ ቁርአንና ወደ ሐዲስ አልመጣም ካለ በአላህና በመጨረሻ ቀን አላመነም ማለት ነው። በአላህና በመጨረሻ ቀን ካመነ ያልተግባባበት ጉዳይ ወዴት መመለስ አለበት? ወደ ቁርአንና ወደ ሐዲስ፣ ወደ አላህ ንግግርና ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ንግግር መመለስ አለበት። ወደ ስሜቱ አይደለም፣ ወደ ጡንቻው አይደለም ማምጣት ያለበት። طيب የኔ ስሜት ደስ ብሎታል እሰራዋለሁ፣ አላለውም እተዋለሁ ከሆነ ይሄ አላህና መልእክተኛውን አይደለም እየተከተለ ያለው ማለት ነው። ስሜቱን ነው እየተከተለ ያለው። ذلك خير وأحسن تأويلا على الله ወደ አላህና ወደ መልእክተኛው መመለሳችሁ ይሄ ያማረ መጨረሻ ነው አለ አላህ። ያማረ የሆነ ምንድነው መጨረሻ። وصحابة رسول الله صلى الله عليه وسلم مرجع أهل السنة والجماعة في فهم الكتاب والسنة የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሰሃባዎች ቁርአንና ሐዲስን ለመረዳት መመለሻ ናቸው። ወደ እነርሱ መመለስ ግድ ይለናል። ቁርአንን ለመረዳት ምን ማድረግ አለብን? የሰሃባዎችን ግንዛቤ መጠቀም ግድ ይለናል። ለምን? እነርሱ ቀጥታ ጅብሪል ከአላህ ይዞ ሲመጣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጋር ቁርአኑ ሲመጣና ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሲቀበሉ የነበሩ ትውልዶች ናቸው። አላህ በዛ ቃሉ ላይ ምን እንደፈለገ ከማንም በላይ እነሱ ያውቃሉ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በንግግራቸው ምን እንደፈለጉበት ከማንም በላይ ሰሃባዎች ያውቃሉ። ስለዚህ ምን ማድረግ አለብን? ቁርአንና ሐዲስን ለመገንዘብ የሰሃባዎችን ግንዛቤ መጠቀም ግድ ይለናል። لأن الله تعالى جعل عدم اتباعهم سبيل العذاب እነርሱን አለመከተል ሰሃባዎችን አለመከተልን የቅጣት መንገድ አድርጎታል። والضلال የጥመት መንገድ ማለት ነው። والشقاق የልዩነት አድርጎታል ነው። قال الله تبارك وتعالى ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين ومن يشاقق الرسول መልእክተኛውን የሚከራከር አለ አላህ من بعد ما تبين له الهدى ቅናቸው ግልጽ ከሆነለት በኋላ ويتبع የሚከተል غير سبيل المؤمنين ከሰሃቦች መንገድ ውጭ የሚከተል ሰው አለ አላህ نوله ما تولى ወደ ዞረበት እናዞረዋለን፣ ونصله جهنم ጀሃነም እናስገባዋለን፣ وساءت مصيرا መመለሻዋ ከፋ አለ አላህ سبحانه وتعالى። لا إله إلا الله። ሰሃባዎችን መከተል የነጃት መንገድ ነው ማለት ነው። እነሱን ደግሞ መጣረስ እነሱን መቃረን ደግሞ ምንድነው? የጥመት ጎዳና ነው፣ ወደ ጀሃነም የሚወስድ ጎዳና ነው እያለን ነው። ولا يعارض شيء عندهم እነርሱ ዘንዳ የሚቃረን ወይም ደግሞ የሚጋፋ ነገር የለም። من الكتاب أو السنة الصحيحة بقياس በምንም በቅያስ የሚባል አለ በሱ ቁርአንና ሐዲስን ምን ማድረግ መቃረን ወይም ደግሞ መጋፈጥ የለም። ولا ذوق እንዲሁም ደግሞ ስሜት በስሜት ቁርአንና ሐዲስን መቃረን የሚባል ነገር የለም። ዘውቅ ይሄ ነገር አልተመቸኝም የሚባል ነገር የለም። ولا كشف ከሽፍ የሚባለው ነገር ለእኔ የሆነ ነገር ተገልጾልኛል በማለት ማለት ነው። ይህ የሱፊዮች መንገድ ነው። ولا قول شيخ ወይ ደግሞ የሼክ ንግግር የሆነ ሼክ ንግግር ታመጣለህ፣ እሳቸው እንደዚህ ብለዋል፣ አላህ ብለዋል፣ الله أكبر። አይ እሳቸው እንዲህ ብለዋል፣ يا أخي አላህ ብለዋል፣ ሱብሃንአላህ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ብለዋል። እሳቸው ማን ናቸው? يا أخي لا إله إلا الله። እሳቸው የአላህ ባሪያ አይደሉም እንዴ? እሳቸው የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታይ አይደሉም? አይደሉም ካልክሽ መርሐባ ካልክስ፣ ስለዚህ አንተም እሳቸውም አላህና መልእክተኛውን ተከተሉ ነው የሚባለው። ولا إمام የትኛውም ኢማም ይሁን لأن الدين قد اكتمل في حياة الرسول صلى الله عليه وسلم። ምክንያቱም ዲን በነቢዩ መሐመድ صلى الله عليه وسلم ዘመን ተሟልቷል። ሙሉ ሆኖ ነው ነቢዩ መሐመድ صلى الله عليه وسلم ወደ አኺራ የሄዱት። ክፍተት አልተውም በእስልምና ላይ አበደን። ለማንም ሰው አምጥቶ ይህን ክፍተት ሙላ ተብሎ ክፍት ቦታ አልተተወለትም። ሙሉ ሆኖ ነው ነብዩ መሐመድ صلى الله عليه وسلم ወደ አኺራ የሄዱት። قال الله تبارك وتعالى አላህ ምን ይላል? اليوم أكملت لكم دينكم ዛሬ ለእናንተ ዲናችሁን ሞላሁላችሁ አለ። وأتممت عليكم نعمتي በእናንተ ላይ ጸጋዬን አትረፈረፍኩት አለ። ورضيت لكم الإسلام دينا ከእምነትም ለእናንተ እስልምናን መረጥኩላችሁ አለ። ስለዚህ አላህ የመረጠንን ዲን መከተል ግድ ይለናል። ዲን ማለት ደግሞ هو اتباع الكتاب والسنة ቁርአንና ሐዲስን መከተል ነው፣ ስሜትን መከተል አይደለም። وأهل السنة والجماعة አህል ሱናዎች لا يقدمون على كلام الله تبارك وتعالى وكلام رسوله صلى الله عليه وسلم كلام أحد كائنا من كان። አህል ሱናዎች በአላህ ንግግርና በነቢዩ መሐመድ صلى الله عليه وسلم ንግግር ላይ የማንንም ንግግር አያመጡም ወይም ደግሞ ወደፊት አያረጉም። خلاص ፊት ለፊት የሚያደርጉት የአላህ ንግግር ከዚያ የነቢዩ መሐመድ صلى الله عليه وسلم ንግግር ቁም ይላሉ እዚሁ ላይ ማለት ነው። خلاص ከዚህ በኋላ እንዳትመጣ እዚህ ላይ ቁም ነው የሚሉት አህል ሱናዎች። نعم قال الله تبارك وتعالى يا أيها الذين آمنوا እናንተ ያመናችሁ ሰዎች ይላል አላህ። خطاب لأهل الإيمان الله أكبر። ለዚህ ምላሽ የሰጠ ሰው ሙእሚን ነው፣ በአማኞች ስም ይጠራል ማለት ነው። አላህ ይጠራዋል። ስለዚህ ለአላህ አቤት ይላል። ለዚህ ምላሽ ያልሰጠ ግን هذا ليس بمؤمن። يا أيها الذين آمنوا እናንተ ያመናችሁ ሰዎች لا تقدموا بين يدي الله ورسوله ከአላህና ከነብዩ ፊት ቀድማችሁ አትምጡ። ምን ማለት ነው? የእናንተ ንግግር ከአላህ ንግግር ፊት አታድርጉት። የእናንተ ንግግር ከነብዩ መሐመድ صلى الله عليه وسلم ንግግር ፊት አታድርጉት። የአላህን ንግግር ከፊት አድርግ። የነብዩ መሐመድ صلى الله عليه وسلم ንግግር ከፊት አድርግ። إن الله سميع عليم واتقوا الله አላህን ተጠንቀቁት። إن الله سميع عليم አላህ ሰሚ ነው፣ عليم የምትናገሩትን የሚሰማ የሆነ ጌታ ነው። የምታስቡትን የሚያውቅ የሆነ አምላክ ነው አላህ Subhanahu Wa Ta'ala። ስለዚህ እሺ ራቂቡ ተቆጣጠሩት፣ አላህን ተጠንቀቁት። ከእሱ ትእዛዝ አትውጣ፣ ከእሱ አጥር አትውጣ፣ ከአላህ አጥር ማለት ከወጣስ መመለሻ ጀሀነም ነው። ويعتقدون بأن التقدم بين يدي الله تعالى ورسوله صلى الله عليه وسلم سبب للضلال። ምን ይላሉ አህል ሱነት ወል ጀማዓ የምንላቸው እነዚህ አኢማዎች ምንድነው የሚያምኑት? ከአላህና ከነብዩ መሐመድ صلى الله عليه وسلم ቀድሞ ወደፊት መሄድ የጥመት ምክንያት ነው ይላሉ። لأنه من اتباع الهوى ስሜትን መከተል ነው። والقول على الله بغير علم በአላህ ላይ ያለ እውቀት መናገር ነው የሚሆነው። ومن تزيين الشيطان እንዲሁም ደግሞ የሸይጣን ምንድነው ሸይጣን ሲያሳምርልህ ነው ማለት ነው ይሄንን ስሜትን መከተልን። لماذا للصد عن سبيل الله ከአላህ መንገድ ላይ ሰዎችን ለማስወገድ جل وعلا። قال الله تبارك وتعالى أفرأيت من اتخذ إلهه هواه እስኪ ተመልከት አላቸው ለነብዩ መሐመድ صلى الله عليه وسلم። አላህ እስኪ ተመልከት ያ ሙሐመድ ስሜቱን አምላክ አድርጎ የያዘን ሰው እስኪ ተመልከተው አለ። ስሜቱን አምላክ አድርጎ የያዘ وأضله الله على علم وختم على سمعه وقلبه አላህ Subhanahu Wa Ta'ala የሚያውቅ ሆኖ ያጠመመው ሆኖ ሳለ وختم على سمعه በመስሚያው ላይ ያተመበት وقلبه በልቡ ላይ ሐቅ እንዳይሰማ ሐቅ እንዳይቀበል በልቡ ላይ ማለት ነው። ጆሮ ሐቅ አይሰማም። ዞር በል ከዚህ ነው ቁርአን ትለዋለህ። ኢና ሊላሂ ወኢና ኢለይሂ ሰውነቱ ይኮማተራል። ቀልቡ ሐቅ አይቀበልም፣ ጆሮ ሐቅ አይሰማም። لماذا؟ لأن الله ختم على قلبه وعلى سمعه አላህ በቀልቡና በጆሮ ላይ አትሞበታል። وجعل على بصره غشاوة ሐቅ እንዳያይ ደግሞ በአይኑ ላይ ምን አድርጎበታል? ሽፋን አድርጎበታል። አላህ Subhanahu Wa Ta'ala የሚያይ ይመስላል ግን አያይ። لأنه ايش لا ينظر إلى الحق ወደ ሐቅ አያይማ። الله المستعان። فمن يهديه من بعد الله ታዲያ ይሄ ሰው ከአላህ በኋላ ማን ነው ወደ ቀጥተኛው መንገድ የሚመራው? سبحان الله العظيم ማንም። أفلا تذكرون አትገሰጹም ይላል አላህ Subhanahu Wa Ta'ala። والعقل الصحيح ትክክለኛ የሆነ አቅል ማለት ነው። عندهم عند أهل السنة والجماعة አህለ ሱናዎች ዘንድ يوافق النقل الصحيح ትክክለኛ የሆነን ቁርአንና ሐዲስን ይስማማል ማለት ነቅል የምንለው ቁርአንና ሐዲስን ነው። طيب ጤናማ አእምሮ ቁርአንና ሐዲስን ይስማማል፣ ከቁርአንና ከሐዲስ ጋር አይጋጭም። ያልተበከለ አእምሮ ማለት ነው። ያልተበከለ وعند الإشكال የሆነ ችግር ካጋጠማቸው يقدمون النقل ቁርአንና ሐዲስን ያስቀድማሉ። ولا إشكال በቃ ኢሽካል የሚባል ነገር ይጠፋል። የዚህን ጊዜ ማለት ምንም ችግር የሚባል ነገር ይጠፋል። ምን ካስቀደምክ? የአላህ ቃልና የነብዩ መሐመድ صلى الله عليه وسلم ቃል ቁርአንና ሐዲስን ካስቀደምክ ይጠፋል ማለት ነው ኢሽካሉ። لأن النقل ነቅል የሚባለው ነገር ቁርአንና ሐዲስ لأن النقل لأن النقل لا يأتي بما يستحيل على العقل السليم أن يتقبله። ቁርአንና ሐዲስ በምንም ተአምር ጤነኛ አእምሮ እንዳይቀበለው ሊቀበለው የሚያስቸግረውን ነገር አያመጣም። በቁርአንም ይሁን በሐዲስ ጤነኛ አእምሮ የማይቀበለው ወይም ደግሞ ሊቀበለው የሚከብደው ነገር አይመጣም በምንም ተአምር። ወኢነማ ያእቲ ቢማ ቱሓሩ ፊህ ልዑቁሉ፣ ቁርአንና ሐዲስ የሚያመጣው ምንድን ነው ከተባለ አእምሮ የሚጸዳበት፣ አእምሮ የሚታጠብበት ነገር ነው የሚያመጣው። አእምሮን የሚያጸዳ ነገር እንጂ አእምሮ ሊቀበለው የሚከብደው ነገር ቁርአንና ሐዲስ በምንም ተአምር ይዞ አይመጣም። طيب አእምሮ ምን እስካልሆነ ድረስ፣ እስካልተፈወዘ ድረስ። በምዕራባውያኖች ንግግር ወይም ደግሞ በሸይጣን መንገድ የሄዱ ሰዎች አእምሮ የተለከፈ ከሆነ ግን ጤነኛ አይደለም። አእምሮ ቆሻሻ ነው። አእምሮ ምን ሆኗል? ቆሽሿል። ስለዚህ ንጹህ ነገር መቀበል ያቅተዋል። ጤነኛ ንጹህ አእምሮስ ንጹህ ነገር ይቀበላል። ቁርአንና ሐዲስ ምንድን ነው? ንጹህ ነው። የአላህ ቃል ንጹህ ነው። የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ንጹህ ነው። ንጹህ ነገር ንጹህ ቦታ ነው የሚፈልገው። ንጹህ አእምሮ ይሄንን ንጹህ ነገር ይቀበለዋል። የቆሸሸ አእምሮስ ንጹህ ነገር ሲመጣበት ይጨንቀዋል። ሱብሃንአላህ አልዓዚም፣ አላሁ المستعان። نعم والعقل السليم ጤነኛ አእምሮ يصدق النقل الصحيح في كل ما أخبر به በተናገረው በቁርአንና በሐዲስ ላይ የመጣን ነገር በሙሉ በጤነኛ አእምሮ ከሆነ ይቀበለዋል። خلاص ደስተኛ ሆኖ ማለት ነው። ولا العكس፣ ولا العكس ማለት የዚህ ተቃራኒ ግን አይደለም። والعقل السليم ጤነኛ አእምሮ يصدق النقل الصحيح ትክክለኛ የሆነን ነቅል ማለት ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የተገኘ እንዲሁም ደግሞ ከአላህ Subhanahu Wa Ta'ala የመጣ ቃል ይቀበለዋል አለ። في كل ما أخبر به ቁርአንና ሐዲስ የተናገረውን ነገር በሙሉ ጤነኛ አእምሮ ይቀበለዋል። ወለል አክስ ማለትስ አቅል የተናገረውን ነገር በሙሉ ቁርአንና ሐዲስ አይቀበለውም። ግልጽ አቅል ያመነጨውን ነገር በሙሉ ምን አያደርግም? ቁርአንና ሐዲስ አይቀበለውም። ሊአን አቅል ሰዎች አቅል ሁሉ ምንድነው የተለያየ ነው አለን። ሙአረዱን ሊልኸጣ አቅል ለስህተት የተዳረገ ነው አለን። እሱ የሚለውን ነገር በሙሉ ነቅል አይቀበለውም። ነቅል ማለት ቁርአንና ሐዲስ፣ ቁርአንና ሐዲስ ግን ጥብቅ ነው አለን። ጥብቅ ነው፣ የአላህ ቃል ነው፣ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቃል ነው። ጤነኛ አእምሮ ግን ይቀበለዋል። ይሄ ሲባል አለ ወላ يقللون من شأن العقل አቅል ቦታ የለውም ማለት አይደለም። አእምሮ ቦታ የለውም ማለት አይደለም። የሱን ቦታ ለሱ ቦታ አይሰጡም ማለት አይደለም። አህል ሱናዎች لماذا فهو مناط التكليف عندهم አህል ሱነት ወልጀማዓ ዘንድ አእምሮ ማለት አቅል ማለት አላህ Subhanahu Wa Ta'ala ግዴታ ያደረጋቸው ነገሮች አቅል ላላቸው ሰዎች ነው የሚይዘው። አቅል የሌላቸው ሰዎች ሙከለፍ አይደሉም ወይም ደግሞ ሙኻጠብ አይደሉም ቢተካሊፍ ማለት ነው። አላህ በቁርአኑ ሰላት ግዴታ አድርጓል፣ ዘካ ግዴታ አድርጓል፣ ጾም ግዴታ አድርጓል፣ የመሳሰሉ ነገሮች። እነዚህ ነገሮች ለማን ነው ከተባለ አቅል ላላቸው ሰዎች ነው። ስለዚህ አቅል ማለት የተክሊፍ ምንድነው መናጥ ነው ማለት እሱ ታይቶ ነው የተደነገገው ይሄ ነገር ማለት አቅል ላለው ሰው ነው። አቅል የሌለው ሰው خلاص ሙከለፍ አይደለም ወይም ደግሞ ሙኻጠብ አይደለም ቢሸር። ስለዚህ አቅል ምን አለው ቦታ አለው አህል ሱነት ወል ጀማዓ ዘንድ። ወላኪን የቁሉን ነገር ግን ይላሉ ኢነ አልአቅለ ላ የተቀደሙ አለ ሸርዕ አቅል ግን ከሸሪዓ በፊት አይመጣም ከቁርአንና ከሐዲስ አይቀድምም ነው የሚሉት እንጂ አቅል ቦታ የለውም አይሉ። አቅል ትልቅ ቦታ አለው ማለት ነው። ወኢላ ይሄማ ባይሆን ኖሮ ለስተግነ الخلق عن الرسول عليه الصلاة والسلام አቅል ሰዎች ሁሉን ነገር በአቅላቸው መድረስ የሚችሉ ቢሆን ኖሮ ቁርአንና ሐዲስ ለምን ያስፈልግ ነበር? ነቢያቶች መላካቸው ለምን ያስፈልግ ነበር? ነገር ግን የሰው ልጅ በአእምሮ መብቃቃት ስለማይችል ነው አላህ ቁርአንና ሐዲስን እንድንከተል ያዘዘን ማለት መልእክተኞችን እንድንከተል ያዘዘን። ወላኪን ያዕመሉ ዳኺለ ዳኢረቲሂ ነገር ግን አቅል በሸሪዓ ግቢ ውስጥ ሆኖ ነው የሚሰራ። በሸሪዓ ኢጣር ወይም ደግሞ በሱ ውስጥ ሆኖ ነው የሚሰራው ማለት ነው። ሸሪዓ እየተቆጣጠረው ቁርአንና ሐዲስ እየተቆጣጠረው አገልግሎት መስጠት ይችላል። አቅል ትልቅ ቦታ አለው በዚህ መልኩ ማለት ነው። ነገር ግን አይ እኔ ቁርአንና ሐዲስን እኔ ፈርድበታለሁ ወይም ደግሞ እኔ ሚዛን ሆኜ ቁርአንና ሐዲስ ተመዛኝ ይሆናል ካለ አቅል ይሄ አቅል ጤነኛ አቅል አይደለም ማለት ቦታ የለውም፣ ተቀባይነት የለውም። ለዚህ ነው አሁን የምናያቸው አዳዲስ የመጡ አንጃዎች በአጠቃላይ ማለት ነው የአላህን ባህሪ በሙሉ ውድቅ የሚያደርጉት ለምንድን ነው? አቅላችን አይቀበለውም ነው እያሉ። ይሄ አቅል አይቀበለውም ይልሃል። ላ ኢላሃ ኢላላህ። شفت كيف አቅል የማን አቅል ነው ያልተቀበለው? የማን ያንተ አቅል የኔ አቅል ተቀብሎታል። እሺ የኔ አቅል ይሁን ያንተ አቅል ጤነኛ የትኛው ነው? በምንድን ነው የምናረጋግጠው? ሱብሃንአላህ። ስለዚህ ሚዛን ምንድነው ከተባለ ቁርአንና ሐዲስ። ምክንያቱም የሰው ልጅ አቅሉ የተለያየ ነው አይደል? ደረጃው የእውቀት ደረጃው የተለያየ ነው። የአስተሳሰብ ደረጃው የተለያየ፣ እይታው የተለያየ ነው። ሁሉ ነገር አቅሉ ሊሄድበት ይችላል። ይሄ ሰውዬ እኮ አቅሉ ተነክቷል ይባላል። ምን ሆኗል ማለት ነው? እብድ ሆኗል ማለት ነው። ስለዚህ የሰው ልጅ አቅል ምንድነው? ሳቢት አይደለም፣ ራሱን ችሎ የሚሄድ አይደለም። ነገር ግን ቁርአንና ሐዲስን ተከትሎ መሄድ ይችላል። በዚያ ስር ሆኖ መስራት ይችላል ነው። ናም ወሊሃዛ ሱሙ አህል ሱነት ወልጀማዓ ተባሉ አለ ተመስኩህም የሙጥኝ ስላሉ ወትባዕህም ስለተከተሉት ወተስሊምህም المطلق ሙሉ በሙሉ እጅ ስለሰጡ لهدي النبي صلى الله عليه وسلم ለነብዩ መሐመድ صلى الله عليه وسلم ሱና في كل صغيرة وكبيرة በሁሉም ظاهرا وباطنا. قال الله تبارك وتعالى فإن لم يستجيبوا لك يا محمد صلى الله عليه وسلم አላቸው አላህ ላንተ ምላሽ ካልሰጡ ላንተ ጥሪ ምላሽ ካልሰጡ فاعلم እወቅ አላቸው أنما يتبعون أهواءهم ስሜታቸውን ነው የሚከተሉት አለ አላህ Subhanahu Wa Ta'ala። አንተ ለምትለው ነገር እጅ ካልሰጡ እነዚህ ሰዎች እሺ ካላሉ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ንግግር፣ ለእሳቸው ተግባር፣ ለእሳቸው ሱና እጅ ካልተሰጠ ይሄ ሰውዬ ስሜቱን ነው የሚከተለው ማለት ነው። ወመን አضሉ አለ ማን ነው የጠመመው አለ ማን ነው የተሳሳተው ታዲያ ሚመን ኢተበዐ ሀዋሁ ስሜቱን ከተከተለ ሰው የበለጠ ማን ነው የተሳሳተ ማን ነው ከመንገድ የወጣ ይላል አላህ። ቢገይሪ ሁደን ሚን አላህ ከአላህ Subhanahu Wa Ta'ala የመጣ መመሪያ ሳይኖረው ቅናቻ ሳይኖረው ዝም ብሎ ስሜቱን ተከትሎ ከሚሄድ የበለጠ ማን ነው ጥመት ውስጥ ያለ አለ። ኢነላህ ላ የህዲ القውም الظالمين አላህ በዳይ የሆኑ ህዝቦችን የሚመራ የሆነ አምላክ አይደለም። ምክንያቱም ራሳቸውን ነው የበደሉት እነዚህ ሰዎች። አላህን ተከተሉ እምቢ፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተከተሉ እምቢ። አህሉ ሱነት ወልጀማዓ አህሉ ሱናዎች يأخذون بعد كتاب والسنة بما أجمع عليه علماء الأمة አህሉ ሱናዎች ከቁርአንና ከሐዲስ በኋላ የዚህ ኡማ ዑለማዎች በአንድ ድምጽ ያጸደቁት የሆነን መመሪያ ይከተላሉ። ወያዕተሚዱነ ዐለይሂ ለሱም ቦታ ይሰጣሉ። قال النبي صلى الله عليه وسلم የአላህ መልእክተኛ ምን አሉ? ይሄን አስመልክተው إن الله አላህ እኮ አሉ لا يجمع أمتي على ضلالة የኔን ኡመት በጥመት ላይ እንዲስማሙ አያደርጋቸውም አሉ። የኔ ኡመት ዑለማዎች ማለት ነው። ዑለማዎች በምንም ተአምር በጥመት ላይ በባጢል ጉዳይ ላይ ሐቅ ባልሆነ ነገር ላይ እንዲስማሙ አላህ አያደርግብኝም አሉ። ወየዱላሂ ዐለል ጀማዓ የአላህ እጁ ከጀማዓ ጋር ነው አሉ። ወመን ሸዘ ሸዘ ፊ ናር የተገነጠለ ሰው በእሳት ይገነጠላል። አፈንግጦ የወጣ የእሳት ነው ማለት ነው። فهذه الأمة ይሄ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተከታይ ኡማ معصومة من الاجتماع على باطل በባጢል ላይ ከማሰባሰብ የተጠበቀ ነው። አላህ Subhanahu Wa Ta'ala የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ኡማ ዑለማዎች በአንድ ድምጽ የተስማሙበት ነገር ባጢል አያደርገውም በምንም ተአምር ማለት ነው። ወላ ዩምኪኑ አይቻልም አን ተጅተሚዐ ዐላ ተርክ الحق البتة ሐቅን በመተው ላይ ሊስማሙ አይችሉም። ማን? የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተከታይ ዑለማዎች ማለት ነው። ዑለማዎች በባጢል ላይ ሊስማሙ አይችሉም። طيب وأهل السنة والجماعة أهل السنة لا يعتقدون الإسمة لأحد غير رسول الله صلى الله عليه وسلم أهل السنة አንድም ሰው ከወንጀል ንጹህ ነው ብሎ አያምኑም ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም ውጪ ማለት ነው። ማዕሱም ማለት ወንጀል የማይነካው ማለት ነው። ከወንጀል የተጠበቀ ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም ውጪ ማንም ሰው ወንጀል አይነካውም ብለው ጥብቅ ነው ብለው አያምኑም። በግል ደረጃ በኢጅማዕስ ጥብቅ ናቸው ብለናል። ዑለማዎች የተስማሙበት ነገር ሐቅ ነው ብለናል። ነገር ግን በግል ደረጃ ሊሳሳት ይችላል። ማንም የትኛውም ኢማም ማለት ነው፣ የትኛውም ዓሊም በግል ደረጃ ሊሳሳት ይችላል ይላሉ። ነገር ግን ዑለማዎች ተሰብስበው በአንድ ጉዳይ ላይ በአንድ ሐቅ ላይ ከተስማሙ ያ ነገር ሐቅ ነው የሚሆነው። ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም ውጪ ሌላ ማንንም አይሳሳትም ብለው አይቀበሉም ማለት ነው። ወየረውነ الاجتهاد فيما خفي من الأمر بقدر الضرورة አህለ ሱነት ወልጀማዓ ዑለማዎች ኢጅቲሃድ ሊያደርጉ ይችላሉ ብሎ ያምናሉ። ምን ማለት ነው? ኢጅቲሃድ ማለት ግልጽ የሆነ ቁርአን ሲጠፋ አንድ ጉዳይ ያጋጥማቸዋል የሆነ ቦታ ላይ፣ በዚያ ነገር ላይ ቁርአን ሲፈልጉ ያጣሉ፣ ሐዲስ ሲፈልጉ ያጣሉ፣ የሰሃባዎች ንግግር ሲፈልጉ ያጣሉ። ኢጅማ ዑለማዎች የተናገሩበትን ነገር ካጡ የትኛውም ዓሊም ምን ሊያደርግ ይችላል? ኢጅቲሃድ ሊያደርግ ይችላል። የዚህ ነገር ሁክሙ የዚህ ነገር ውሳኔው ይሄ ሊሆን ይችላል ብሎ ኢጅቲሃድ ያደርጋል። ኢጅቲሃድ ማለት ይሄ ነው። ነገር ግን ኢጅቲሃድ የሚያደርገው ዝም ብሎ ተራሱ አይደለም። ለኢጅቲሃድ የበቃ ዓሊም ማለት ነው። ለኢጅቲሃድ የበቃ ዓሊም ኢጅቲሃድ ያደርጋል። ከዚያ በኋላ ይሄ ዓሊም ባደረገው ኢጅቲሃድ በወሰነው ውሳኔው የተሳሳተ ቢሆን ራሱ አላህ ዘንዳ አጅር አለው። ውሳኔው በዚህ መልኩ ከቁርአንና ከሐዲስ መረጃ አጥቶ የሚችለውን አቅሙን የሚችለውን ነገር ሁሉ ፈልጎ መጨረሻ ላይ ውሳኔ ሰጥቶ ያ ውሳኔው ቢሳሳት ራሱ አላህ ዘንዳ አጅር አለው። ውሳኔው ትክክል ከሆነስ ሁለት አጅር አለው። ኢጅቲሃድ ያደረገበትና ሐቅን ያገኘበት ማለት ነው። ቢሳሳትስ አጅር አለው ኢጅቲሃድ ያደረገበት፣ ስህተቱ ግን አላህ ዘንዳ አውፍ ተብሎለታል ማለት ነው። አላህ ዘንዳ ተምሯል። ነገር ግን አንድ ዓሊም ተሳስቶ የሆነ ውሳኔ ሰጥቶ ነበር። አንተ ከዚህ ዓሊም በኋላ የተሳሳተ መሆኑን ደረስክበት፣ አወቅህ፣ አንተ መረጃ ደረሰ፣ መስራት ግድ ይልሃል። ያ ዓሊም በህይወት ካለ ይቀበለዋል፣ ግድ ነው። ወደ አኼራ ከሄደስ እሱ ወንጀሉ ተምሮለታል፣ አጅር አለው። አንተስ ወንጀለኛ ትሆናለህ በሐቁ ካልሰራ ማለት ነው። ይሄ ነገር ስህተት መሆኑ ካወቅክ በኋላ አይ ይሄ እከሌ ዓሊም ስላለው ከዚህ ውጪ አልሰራም ካልክ ወንጀለኛ ትሆናለህ አንተ ማለት ነው። طيب ስለዚህ ኢጅቲሃድ አለ ብለው ያምናሉ። ومع هذا لا يتعصبون لرأي أحد حتى يكون كلامه موافقا للكتاب والسنة። ለየትኛውም ዓሊም ንግግር ተዓሱብ አያደርጉም ማለት አይወግኑም ማለት ነው። አህሉ ሱናዎች የትኛውም ዓሊም ሊሳሳት ይችላል፣ ሐቅ ሊያገኝ ይችላል። ሐቅ ላይ ከሆነ ሐቁን ይቀበላሉ። ከተሳሳተስ ዱዓ ያደርጉለታል፣ ስህተቱን ግን አይሰሩበትም፣ አይቀበሉትም። አህሉ ሱናዎች ማንም ሰው ይሄ ነው መሆን ያለበት ማለት ነው። ይሄ ነው ትክክለኛ መንገድ። ወያዕተቂዱነ ያምናሉ አነ አልሙጅተሂደ ሙጅተሂድ ማለት ቅድም ያልነው ዓሊም ዩኽጢ ወዩሲብ ሊሳሳት ይችላል፣ ሐቅ ሊያገኝ ይችላል። ፈኢን አሳበ ሐቅ ካገኘ ፈለሁ አጅራኒ ሁለት አጅር አለው። አጅሩ ልኢጅቲሃድ ኢጅቲሃድ ያደረገበትና ወአጅሩ ልኢሳበቲ ሐቅን ያገኘበት ማለት ነው። ወኢን አኽጠአ ከተሳሳተስ ያ ዓሊም ከተሳሳተስ ፈለሁ አጅሩ ልኢጅቲሃድ ፈቀጥ የኢጅቲሃድ ያደረገበት አጅር አለው። ኸጣኡ መግፉሩ ለሁ ኸጣኡ ምህረት አለው አላህ ዘንዳ ይማርለታል ማለት ነው። አንተ ግን ኸጣኡ ኸጣ መሆኑ ካወቅክ በኋላ ተከትለው ልትሰራ አይበቃልህም። فالاختلاف عندهم أي عند أهل السنة والجماعة في المسائل الاجتهادية በእንደዚህ አይነት ኢጅቲሃዲያ በሆኑ መሳኢሎች ኢማሙ ሻፊዒና ኢማሙ ማሊክ በተለያዩባቸው፣ ኢማሙ አሕመድና ኢማሙ አቡ ሐኒፋ በተለያዩባቸው መሳኢሎች ላይ በተለያዩ የፍቅህ መሳኢሎች አንዱ ኢማም ሴት መጨበጥ ውዱእ ያጠፋል አለ፣ አንደኛው አያጠፋም አለ። ይሄ ነገር ምን አያመጣም? ጭቅጭቅ ሊያመጣ የሚችል አይደለም ማለት ነው። አበደን ጭቅጭቅ አያመጣም። ጠይብ እና ታዲያ ምንድነው ከተባለ ማፊ ኢሽካል ኸላስ ሁለቱም ኢጅቲሃዶች አድርጓል። እነዚህ ዓሊሞች ሁለቱም አላህ ዘንዳ አጅር አላቸው። አንተ ሐቅ ነው ብለህ በምታምንበት ነገር ስራ፣ ያኛው ሐቅ ነው በሚለው ይሰራል። ሁለታችሁን የሚያጣላ አይደለም። አህለ ሱናዎች ይሄ ነው አቋማቸው ነው። ላ ዩጂቡ العዳወተ ጠላትነትን አያወርስም ወይም ደግሞ ግድ አያመጣም ማለት ነው። ወለተሃጁር መኮራረፍንም አያመጣም። በል ዩሂቡ ባዕዱሁም ባዕዳ ከፊሉ ሌላኛውን ይወደዋል። ምክንያቱም ለምን ይሄኛው መስአላ ይሄ የተለያዩበት ነገር ከዛ በፊት የነበሩ ትላልቅ ዑለማዎች የተለያዩበት ነገር ስለሆነ ይሄ አያጣላም ነው። ወይዋሊ ባዕዱሁም ባዕዳን ከፊሉ ሌላውን ወዳጅ አድርጎ ይዘዋል። ወይሰሊ ባዕዱሁም ኸልፈ ባዕድ ከፊሉ ከሌላኛው ኋላ ይሰግዳል። ይሄ ከሱ ኋላ አልሰግድም አይልም። ማ እኽትላፊ ፊ ባዕድ አልመሳኢል አልፈርዕያ በአንዳንድ መስአላዎች ፈርዕያ በሆኑ መሰረታዊ ባልሆኑ ከተውሂድ ጋር ባልተገናኙ ከአቂዳ ጋር ባልተገናኙ ጉዳዮች ላይ መሰረታዊ የሆኑ እንደ ሰላት፣ እንደ ዘካ፣ እንደ ጾም እንደዚህ አይነት ትላልቅ የሆኑ ጀሊ የሆኑ ነጥቦች በዛ ጉዳይ ላይ ሳይሆን ፈርዕ በሆኑ ጉዳዮች ላይ ከመለያየታቸውም ጋር አንዱ ሌላውን ይወደዋል፣ አንዱ ሌላውን ያከብረዋል እንጂ በዚህ የመጣ አይለያዩም፣ አይጠላሉም አለ። ወአህሉ ሱነቲ ወልጀማዓ አህሉ ሱናዎች ላ ዩልዚሙነ አሐደን ሚነል ሙስሊሚነ አተቀዩደ ቢመዝሀበ ፈቂህን ሙዐየን የእከሌን መዝሀብ ብቻ መያዝ አለብህ ብለው አያስገድዱም። አህሉ ሱናዎች አንተ ከኢማሙ ሻፊ ውጪ የምትል ከሆነ ጤነኛ አይደለህም አይሉም። አንተ ከኢማሙ አህመድ ውጪ ከሆንክ ከኛ አይደለህም አይሉም። ሁሉም ይቀበላሉ። ሁሉንም ማለት ነው። የአንድን ሰው እውቀት ብቻ እንዲከተል ማንንም አያስገድዱም አህሉ ሱናዎች ማለት ነው። ወላ የረውነ ቢሂ ባእሰን የአንድን ዓሊም የአንድ መዝሀብ ወይ የኢማሙ ሻፊዒ ወይ የኢማሙ አሕመድ ወይ የኢማሙ ማሊክ ወይ የኢማሙ አቡ ሐኒፋን መዝሀብ መከተልም ደግሞ ችግር አለው ብለው አያምኑም አህሉ ሱናዎች ማለት ነው። إذ كان اتباعا لا تقليدا። ይሄ ማለት ኢትባዕ ከሆነ ኢትባዕ ማለት እንዴት? ኢማሙ ማሊክ ወይም ደግሞ ኢማሙ ሻፊዒ ወይም ኢማሙ አቡ ሐኒፋ የሆነ ነገር ተናገሩ በአንድ ጉዳይ ላይ ማለት ነው። ወይ በዘካ ላይ ወይ በጾም ላይ ወይ በሐጅ ላይ ወይ በኒካህ ጉዳይ የሆነ ነገር ተናገሩ። ሰውየው አንተ ለምሳሌ መረጃ ስታይ ከኢማሙ ሻፊዒ ንግግር ጋር አንድ ሆነልህ፣ የኢማሙ ሻፊዒን ያስክ፣ ይሄ ኢትባዕ ይባላል። እሳቸው ከየት እንደወሰዱ አውቀህ የእሳቸውን ንግግር ተግባራዊ ካደረግ እሳቸውን መከተል ይባላል። ነገር ግን ኢማሙ ሻፊዒ ከየት እንዳገኙት ሳታውቅ፣ መረጃቸው ምን እንደሆነ ሳታውቅ ዝም ብለህ ኢማሙ ሻፊዒ ስላሉ ከተከተልክ ይሄ ተቅሊድ ይባላል። ይሄ ምን ይባላል? ተቅሊድ። መረጃቸው ምን እንደሆነ በምን ደሊል አድርገው እንዳሉ ሳታውቅ ዝም ብለህ ከተከተልክ ይሄ ምንድነው? ተቅሊድ ይባላል። ነገር ግን መረጃቸው የት እንደሆነ አውቀህ የሌሎችንም መረጃ አይተህ አይ በዚህ ጉዳይ ላይ የኢማሙ ሻፊዒ መዝሀብ የእሳቸው ቀውል ራጅህ ነው ብለህ ስትከተል ኢትባዕ ይባላል። ይሄ የኢማሙ ማሊክን አይተህ የእሳቸው ራጅህ ነው ብለህ ስትከተል ይሄ ምን ይባላል? ኢትባዕ። የኢማሙ አቡ ሐኒፋም ይሁን የኢማሙ አቡ አሕመድም በዚህ መልኩ ማለት ነው። ዝም ብለህ ስትከተልስ ተቅሊድ ይባላል። ይሄኛው በክት እንደ መብላት ነው ይላሉ። ተቅሊድ ማለት መረጃውን ሳታውቅ የዛ ኢማም የዛ ዓሊም መረጃው ሳታውቅ ዝም ብለህ መከተል፣ እሱ ያለውን ነገር ዝም ብለህ መከተል ማለት ነው። ይሄ በክት እንደ መብላት ነው የሚቆጠረው። ለደሩራ ብቻ ነው የሚፈቀደው። ለደሩራ ማለት ያኔ አንድ ሰው ምንም ነገር ቁርአንም አልቀራም ኪታብም የሚባል ነገር አይቶ አያውቅም። ይሄ ሰውዬ ምንም ማድረግ አይችልም። ስለዚህ በኒካህ ጉዳይ ላይ፣ በጾም ጉዳይ ላይ፣ በተለያዩ ነገሮች ላይ የአንዱን ዓሊም መያዝ ይችላል ማለት ነው። በቃ ይከተላል እሱ። ምክንያቱም መረጃቸው ምንድነው አያውቅም እሱ። ይሄ ለማን ነው? አምይ ይባላል። እንደዚህ አይነት ሰው አምይ፣ አምይ ማለት ተራ ሰው ማለት ነው። ወደ ዒልም ዓለም ያልገባ ሰው። أما إذا كان طالب علم፣ طالب علم ከሆነስ لا ما يمكن አይቻልም። ይሄ ኪታብ የሚያነብ ከሆነ፣ ኪታብ የቀራ ከሆነ፣ ተማሪ ከሆነ፣ የዲን እውቀት ተማሪ ከሆነ መረጃውን ሳያውቅ መከተል አይበቃለትም። ተቅሊድ ይባላል። ይሄ አይቻልም። መረጃቸውን አውቆ ከዚያ በኋላ ምን ማድረግ ይችላል? መከተል ይችላል ነው። وينهون عن التلفيق من دون قصد إصابة الحق እንደው ዝም ብሎ ያገኘውን መያዝን ይከለክላሉ። አህል ሱነቲ ወልጀማዓ ሐቅ መሆኑና አለመሆኑን ሳያረጋግጥ ጸጥ ብሎ መያዝ لأن تتبع الرخص ምክንያቱም የሚያግራሩ ነገሮችን መከታተል መንካት ውዱእ አያጥፋም የሚለው የማን መዝሀብ ነው ይላል። የኢማሙ አቡ ሐኒፋ ነው። አይ እኔ የኢማሙ አቡ ሐኒፋን ነው የምከተለው ይላል። በዚህ መልኩ ምን ይፈልጋል? ዑለማዎች ተርኺስ የሚያደርጉበትም ማለት ነው። የዑለማዎች እነሱ እኮ ለማግራራት ፈልገው አይደለም፣ መረጃው ይሄ ነው ብለው ነው የሄዱት። በዛ ጉዳይ ላይ የሄዱት እኮ እነሱ መረጃው ይሄ ነው ብለው ነው እንጂ ለአንተ ሊያገሩልህ ፈልገው አይደለም። ነገር ግን አንዳንድ ሰዎች ምን ያደርጋሉ? እንደዚህ ከኢማሙ ማሊክም ከኢማሙ አሕመድም ከኢማሙ ሻፊዒም ከእሱ ስሜት ጋር የሚሄድለትን የሚከተል ማለት ነው። ይህን ይከለክላሉ አህሉ ሱነቲ ወልጀማዓ። አይቻልም እንደዚህ አይነት لأن تتبع الرخص يؤدي إلى التحلل من ربقة التكاليف الشرعية። ይሄ እንዲህ አይነትን ነገር መፈለግ በዚህ መልኩ የዑለማዎችን ሩኽሳ ዝም ብሎ ከዛ ጋር የትኛው ነው ገር የሆነው ከእሳቸው ውስጥ የትኛው ነው ገር ከእሳቸው የትኛው ነው ገር ብሎ እንደዚህ አይነቱን መከታተል አለ يؤدي إلى التحلل ራስን ነፃ ወደ ማውጣት من ربقة التكاليف الشرعية ማለት ከሸሪዓ ማሰሪያ አውጥቶ ራስን ከሸሪዓ ማሰሪያ ለማውጣት ማለት ነው። ምክንያቱም ሸሪዓ ገደብ አለው። ሸሪዓ ምን አለው? ገመድ አለው፣ ያስርሃል። አንተን በህጎቹ ያስርሃል እንዳትወጣ ማለት ነው። ከዛ መውጣት የለብህም። እንደፈለከው እንድትሆን አይለቅህም። ገደብ አድርጎልሃል። የዚህ አይነቱ የዑለማዎችን ሩኽሳ መፈለግ ከዚህ ከሸሪዓ ምን ያወጣል? የገደብ ገመድ ያወጣል። ስለዚህ እንዲህ አይነት ነገር መከታተልን አይፈቅዱም። ወሁወ ዐመሉን ቢልሀዋ ይሄ በስሜት መስራት ነው፣ ቢዱን ደሊል ያለ መረጃ ማለት ነው። ወኹሱሰን በተለይም መን ካነ ሃዛ ደይደኑሁ ፊ መሳኢል ልኺላፍ ሁልጊዜ ዑለማዎች በተናጉበት መስአላ ላይ ገርገሩን እየፈለገ ለሚል ሰው ይሄ አይቻልም፣ ይከለክላሉ። ሐራም ነው። አህሉ ሱነት ወልጀማዓ ይህን አይፈቅዱም ነው። ወዐለል ሙስሊሚ በአንድ ሙስሊም ላይ أن ينتقل من مذهب إلى آخر لقوة دليل። አንድ ሰው ከኢማሙ ሻፊዒ መዝሀብ ወደ ኢማሙ አቡ ሐኒፋ መዝሀብ መሄድ ያለበት ለምንድን ነው? መረጃዎቹን አይቶ መረጃው ጠንካራ ከሆነ የኢማሙ ሐኒፋ፣ የኢማሙ አቡ ሐኒፋ የእሳቸውን ትላለህ። ምክንያቱም ትከተላለህ፣ አንተ መረጃውን የተከተልከው የእሳቸውን መረጃ። የኢማሙ ማሊክ ከሆነ ኢማሙ ማሊክ፣ የኢማሙ ሻፊዒ ከሆነ ኢማሙ ሻፊዒ፣ የኢማሙ አሕመድ ከሆነ ኢማሙ አሕመድ። ከምን ጋር ነው የምትሄደው ማለት ነው? ከመረጃ ጋር ነው የምትሄደው ማለት ነው። وطالب العلم፣ አንድ طالب العلم የዲን እውቀት ፈላጊ የሆነ ሰው إذا كانت عنده እሱ ዘንዳ ካለ أهلية ባለቤትነት يستطيع أن يعرف بها أدلة الأئمة عليه أن يعمل بها። ከአራቱ አኢማዎች ውስጥ መስአላውን አይተህ መረጃቸውን መርምረህ የትኛው ራጂህና የትኛው መርጁህ መሆኑን የምታውቅበት እውቀት ካለህ አንተ ከዚያ በዚህ መልኩ የአራቱንም አኢማዎች መረጃቸውን አይተህ አንተ ዘንዳ ራጂህ የሆነውን አመዛኝ በሆነው ነገር መስራት ግድ ይለዋል ማለት ነው። ለማን? ይሄ የእውቀት ያን የዲን እውቀት የሚማር ሰው ነው። ለዲን እውቀት ተማሪ የሆኑ طالب العلم ለሚባሉ ልጆች ነው ወይም ደግሞ ሰዎች። وينتقل من مذهب إمام في مسألة إلى مذهب إمام آخر። ስለዚህ በዚህ ጉዳይ ላይ ሁሌም አንዱን ኢማሙ ሻፊዒ ኢማሙ ሻፊዒ የሚባል ነገር የለም። ኢማሙ አሕመድ ኢማሙ አሕመድ፣ ኢማሙ አቡ ሐኒፋ ኢማሙ አቡ ሐኒፋ የሚባል ነገር የለም። ለማን? ለ طالب العلم። በየትኛውም ጉዳይ ላይ የኢማሙ ሻፊዒን አለ ኪታባቸውን ታያለህ፣ ደሊላቸው ምን እንደሆነ ታይና ወደ ኢማሙ አቡ ሐኒፋ ትሄዳለህ፣ ታያለህ፣ ወደ ኢማሙ ማሊክ፣ ወደ ኢማሙ አሕመድ። ከዚያ በኋላ ከቁርአንና ከሐዲስ ጋር አይተህ መጨረሻ ላይ አንተ ራጂህ ነው ብለህ የምታምንበትን ምናልባት ኢማሙ አቡ ሐኒፋ ሊሆን ይችላል፣ የኢማሙ ሻፊዒ ሊሆን ይችላል፣ የኢማሙ ማሊክ ሊሆን ይችላል፣ የኢማሙ አሕመድ ሊሆን ይችላል። ስለዚህም ጊዜ አንተ ደሊል መረጃን የተከተልከው ማለት ነው። እነርሱን በመከተል ደረጃ ትከተላቸዋለህ፣ ሙዋፈቃ ታደርጋቸዋለህ። أقوى دليلا وأرجح فقها في مسألة أخرى፣ በሌላ በተለያዩ መስአላዎች ላይ በዚህ መልኩ طالب العلم የሆነ ሰው ምን ማድረግ አለበት? መረጃውን እያየ እየፈተሸ ዛሬ በአንደኛው ሊሰራ ይችላል፣ ነገ በአንደኛው ሊሰራ ይችላል። አጋጣሚ ሆኖ ሁልጊዜም ራጂ የሆነ ኢማሙ ሻፊዒ ከሆነልህ ትሰራለህ። ما في إشكال። የግድም انتقال ማድረግ አለብህ ማለት አይደለም። ነገር ግን ምንድነው አንተን የሚያዟዙርህ ምንድነው ነው ማለት ነው? ቁርአንና ሐዲስ መረጃው ነው ማለት ነው። طيب ولا يجوز له ለእሱ አይበቃለትም ለተማሪ الأخذ بقول أحد دون أن يعرف دليله። የማንም ሰው የኢማሙ ሻፊዒም ይሁን የኢማሙ አሕመድ፣ የኢማሙ አቡ ሐኒፋም ይሁን የኢማሙ አሕመድም ይሁን መረጃቸው ምን እንደሆነ ሳታውቅ ልትሰራበት አይፈቀድልህም። ለማን ነው ይሄ? ለማን? ለ طالب العلم። ይሄ ለ طالب العلم ነው። أما ኪታብ ያልቀሩ ሰዎች፣ ምንም ቁርአን ያልቀሩ عامة الناس የሚባሉ ሰዎች لا፣ ይሄ እነሱን አይመለከትም። ምክንያቱም ይሄ ራጂህ ነው ይሄ መርጁህ ነው የሚባል ነገር እነሱ ጋር እነሱ ሰፈር አልደረሰም። لأنه يصبح بذلك مقلدا፣ ዝም ብሎ ብቻ አንዱን ንግግር ከያዘስ ሙቀሊድ ሆነ ማለት ነው። ከ طالب العلم ወጥቶ የት ገባ? عوام الناس ሰፈር ገባ ማለት ነው። ከአምዮች ጋር እነሱ ጋር ሄዶ ተመዘገበ ማለት ነው። طالب العلم የሚለው ስሙ ከላዩ ላይ ምን አደረገው? አነሳው። ታፔላው ተነስቶለት አምይ ተብሎ ተለጥፎበታል ማለት ነው። ስለዚህ تكون إيش عاميا። وعليه أن يبذل ما يستطيعه من النظر في الاختلاف حتى يترجح لديه شيء። ስለዚህ አንድ የዲን እውቀት ተማሪ የሆነ ሰው የሚችለውን ነገር ሁሉ ማድረግ አለበት። ኪታብ እየፈለገ ማንበብ አለበት። የተለያየ በደንብ አድርጎ ማየት አለበት ማለት ነው። ምን እስኪሆን ድረስ? ራጂ የሆነውን እስኪያገኝ ድረስ። فإن لم يمكنه الترجيح፣ ሁሉንም አይቶ ምናልባት ከአቅሙ በላይ ከሆነበትስ ምን ያደርጋል? يصبح حكمه حكم العامي፣ የዚህን ጊዜ የዓምይ ሁክም ነው የሚይዘው። ስለዚህ فيسأل أهل العلم፣ በዚህ ጉዳይ ላይ የትኛው ነው መስአላው ይሄ ራጂው የቱ ነው ብሎ የእውቀት ባልተቤቶችን ይጠይቅ። وأن العامي الذي لا يحسن النظر في الدليل فلا مذهب له بل مذهبه مذهب مفتيه። አምይስ አምይ ከተባለ ኪታብ ያልቀራ ሰው የዲን እውቀት ተማሪ ያልሆነስ ማሻአላህ ነጋዴ ሊሆን ይችላል፣ ገበሬ ሊሆን ይችላል፣ መሐንዲስ ሊሆን ይችላል፣ ሐኪም ሊሆን ይችላል፣ መካኒክ ሊሆን ይችላል። አምይ ይባላል። አምይ ማለት ምን ያልሆነ የዲን እውቀት ተማሪ ያልሆነ ሰው ማለት ነው። የዲን እውቀት ተማሪ ያልሆነ ማለት ቁርአንም ያልቀራ ሊሆን ይችላል፣ ወይ ደግሞ ቁርአን ቀርቶ ኪታብ የሚባል ነገር ያልቀራ ሰው ሊሆን ይችላል። ይሄ አምይ ይባላል፣ ተራ ሰው ማለት ነው። طيب ይሄ ሰው አለ وأن العامي እንደዚህ አይነት ሰው لا الذي لا يحسن النظر ማየት የማይችል في الدليل ደሊል እያገላበጠ ቁርአንና ሐዲስን እያገላበጠ ማየት የማይችል فلا مذهب له ለሱ መዝሀብ የለውም። ይሄ ሰው መዝሀብ የለውም። ስለዚህ ምንም ችግር የለም ማለት ነው። ከዑለማዎች ጋር በየቀኑ መሄድ ነው እሱ ያለው እድል ማለት ነው። بل مذهبه የእሱ መዝሀብ ምንድን ነው ከተባለ مذهب مفتيه ጠይቆት መልስ የሚሰጠው ሰው ነው የእሱ መዝሀቡ። خلاص በየሰዓቱ ምን አለው? መዝሀብ አለው ማለት ነው። የዚህ አይነት ሰው ከሰዓት በፊት የሆነ ነገር አጋጠመውና አንዱ ጋር ደወለ። ሰላም አለይኩም ወአለይኩም ሰላም፣ በዚህ ጉዳይ ላይ ምንድነው እንደዚህ አይነት አጋጥሞኝ ነበር፣ እንደዚህ ነው። خلاص በዚህ ሰዓት መዝሀቡ የዚህ ሰውዬ መዝሀብ ነው የሱ ማለት ነው። በኋላ ደግሞ እንደገና ከአስር በኋላ አንድ ጉዳይ አጋጠመው። የቅድሙ ሰውዬ ስልኩ እምቢ አለ፣ ያኛው አለ። ሌላው ጋር ደወለ። ምንድነው እንደዚህ አይነት ጉዳይ አጋጥሞኛል፣ ይሄ ነው ተባለ። አሁን መዝሀቡ ተቀይሮ የዚህኛው መዝሀብ ሆኗል ማለት ነው። ወሀከዛ በሁሉ ነገር ላይ መዝሀቡ ለሱ ፈትዋ የሚሰጠው ሰው መዝሀብ ነው የሚሆነው እንጂ አንድ መዝሀብ ሙአየን አይኖረውም ማለት ነው። لماذا ስለማይችል። فالواجب عليه የዚህ አይነት ሰው ታዲያ ምን ማድረግ አለበት? أن يسأل العلماء መጠየቅ ያለበት ምን አይነት ሰው ነው? ምን አይነት ሰው ነው ከተባለ العلماء الربانيين። ረባንይ ማለት ሰዎችን ከታች ከትንሽ እውቀት ጀምሮ እስከ ላይኛው እውቀት ድረስ ይዘው የሚሄዱ፣ አላህን የሚፈሩ፣ ባወቁት ነገር የሚሰሩ ዑለማዎች ማለት ነው። ረባኒ የሚባለው ይሄ ነው። ባወቀው ነገር የሚሰራ፣ አላህን የሚፈራ፣ አላህን በመፍራቱ የሚታወቅ፣ አላህ ግዴታ ያደረጋቸውን ነገሮች ሲሰራ የምታየው፣ እርም ያደረጋቸውን ነገሮች ሲርቅ የምታየው ከሆነ እሱን ጠይቅ አንተ። خلاص ይሄ ነው ያለብህ ማለት ነው። ረባንይን العالمين والعاملين بكتاب الله تعالى وسنة رسوله صلى الله عليه وسلم በቁርአንና በሐዲስ የሚሰሩ፣ አላህን የሚፈሩ፣ ለአንተ ከምታየው አንጻር ማለት ነው። ሐራም የሆነን ነገር የማይጠጋ፣ አላህ ያዘዘውን ነገር የሚሰራ ከሆነ خلاص ይሄን ሰውዬ አንተ ምን ታደርገዋለህ? መዛብህ ታደርገዋለህ ማለት ነው። እንደዚህ አይነቱ ማሻአላህ መቶም ይሆኑ ከምታውቃቸው በያገኘው አጋጣሚ እየጠየቅ መስራት ትችላለህ ነው። قال الله تبارك وتعالى فاسألوا أهل الذكر إن كنتم لا تعلمون። የማታውቁ ከሆነ فاسألوا أهل الذكر ነው ያለው አላህ። أهل الذكر أهل العلم አይደለም። أهل الذكر የተባለው الذين يعملون بما يعلمون በሚያውቁት ነገር የሚሰሩ የሆኑ ሰዎች ማለት ነው። በሚያውቁት ነገር የሚሰሩ፣ አላህን የሚፈሩ የሆኑ እነሱን ጠይቁ ነው የተባለው። ወኢላ ኪታብ ሺህ ኪታብ አንብቦ ሰዎችን ወደ ጀሃነም የሚነዳ ሞልቷል። አላህ ይጠብቃል። وأهل السنة والجماعة يقولون አህሉ ሱናዎች ይላሉ إن الفقه في الدين በዲን ላይ እውቀት لا يتم ሊሞላ አይችልም፣ ولا يستقيم ቀጥ ሊል አይችልም إلا بالعلم والعمل معا እውቀት ከስራ ጋር አብሮ ካልሆነ በስተቀር። እውቀት ብቻ ዋጋ የለውም። እውቀት አለ ዓሊም የሚያሰኝ ትንሽ ነገር አውቀህ በዚያ በምታውቀው ነገር ከሰራህ አንተ ዓሊም ነህ። ነገር ግን ቁርአን ሐፍዘሃል፣ ለሞራል አንድ ሐርፍ አትሳሳትም፣ ኢማም አዛ ታደርጋለህ። لا إله إلا الله። ውጪ ስትወጣ በሱሪ አስፋልት እየጠረክ ትሄዳለህ። እውቀትና አመል አንድ ላይ ነው ይላል። فمن حصل علما كثيرا ولم يعمل به أو لم يهتدي بهدي النبي صلى الله عليه وسلم ولم يعمل بسنته صلى الله عليه وسلم فليس بفقيه። የፈለገ በጣም ብዙ እውቀት ኖሮት በዛ በእውቀቱ የማይሰራ ከሆነ፣ የነብዩን ሱና የማይከተል ከሆነ ይሄ ጃሂል በለው። ቡኻሪና ሙስሊምን ቢሐፍዝም ማለት ነው። ኩቱቡ ሲታ ሐፍዞ ቁርአንን ቢሐፍዝም እስካልሰራበት ድረስ ይሄ ጃሂል ነው። ትንሽ ነገር አውቆ ባወቀው ነገር የሚሰራ ከሆነ ዓሊም ይባላል። ይሄ لأن نصوص الكتاب والسنة تؤكد وجوب ربط العلم بالعمل። ምክንያቱም ቁርአንና ሐዲስ ሁልጊዜ ስራና እውቀትን አንድ ላይ ነው የሚያመጡት። ስራና እውቀትን ማለት ነው። وتحذر من الفصل بينهما በሁለቱ መካከል መለየትን ያስጠነቅቃል። قال الله تبارك وتعالى أتأمرون الناس بالبر وتنسون أنفسكم ሰዎችን በመልካም ታዛላችሁ ራሳችሁን ትረሳላችሁ ይላል አላህ። وأنتم تتلون الكتاب እናንተ መጽሐፉን እያነበባችሁ لا حول ولا قوة أفلا تعقلون አትገነዘቡም እንዴ? ነገር ግን ማፊሽ ቃል ማለትም ሰውየው አንተ ካዘዘ ስራ ዓሊም ነው አይደለ? እውቀት አለው። طيب አንተ ይሄ ነገር ሐራም ነው አለ አይደለ? خلاص እሱ ቢሰራውም አንተ ተቀበለው ማፊሽ ቃል ፍሬውን ተጠቀምበትና ግንዱን ለምን ተው? اترك الخشب ليش للنار وخذ ليش ثمار ፍሬውን ውሰድ፣ ብርቱካን ቀጥፈህ ብላውና እንጨቱ ለምን ተዋለህ? ለምን ተዋለህ? ለእሳት ተው። ምን አገባህ አንተ? ግንዱን ለእሳት ተው። ሰውየው ካልሰራ ማለት አንተ ስላልሰራህበት በአንተ ነገር እኔ አልሰራም የሚባል ነገር የለም። አንተ ይሄ ነገር ሐራም ነው ካለህ እሺ መርሐባ አላህ ሂዳያ ይስጥህ በለው፣ ለራሱ ዱዓ አድርግለት። አስሉ ግን ሰውየው ራሱን መርሳት የለበት፣ ሰርቶበት ነው ማዘዝ ያለበት። አስሉ ይሄ ነው። ነገር ግን ሳይሰራ ሰዎችን ወደ መልካም ነገር የሚያዝሰው خلاص ጎደለበት በሱ አንተ መልካም ነገሩን ተቀብለህ መስራት ትችላለህ። أهل السنة والجماعة አህሉ ሱናዎች يرون وجوب طلب العلم النافع الذي يعرف به الإنسان ربه። አህሉ ሱናዎች እውቀት ግድ ነው ይላሉ። አንድ ሰው ጌታውን የሚያውቅበትን እውቀት፣ ودينه ዲኑን የሚያውቅበትን እውቀት፣ ونبيه ነቢዩ ሙሐመድን صلى الله عليه وسلم የሚያውቅበትን እውቀት፣ ويعرف به كيف يعبد ربه ويكسب رضاه ከዚያ ደግሞ ጌታውን እንዴት እንደሚያመልክበትና የአላህ ውዴታ እንዴት ሊያገኝ እንደሚችል የሚያውቅበትን እውቀት አንድ ሰው እያንዳንዱ ሰው ማወቅ አለበት ብለው ያምናሉ። وكيف يتجنب سخطه እንዲሁም ደግሞ ከአላህ ቁጣ እንዴት መራቅ እንዳለበት የሚያውቅበት። لأن العلم إمام العمل ምክንያቱም እውቀት ማለት የስራ መሪው ነው፣ ኢማሙ ነው። والعمل ስራ لا يصح إلا بالعلم الصحيح በትክክለኛ እውቀት እንጂ ትክክል ሊሆን አይችልም። قال تعالى አላህ ምን አለ? قل ብለህ በላቸው يا ሙሐመድ صلى الله عليه وسلم هل يستوي الذين يعلمون والذين لا يعلمون እነዚያ የሚያውቁትና የማያውቁት እኩል ናቸው እንዴ ብለህ ጠይቃቸዋል። አይደለም። إنما يتذكر أولو الألباب እነዚያ እኮ የሚያውቁት የሚያስተነትኑት ማን ናቸው? የልቦና ባልተቤት የሆኑ የእውቀት ባልተቤት የሆኑት ናቸው አለ አላህ። وكذلك يجب تعلم العلم እውቀትን መማር ግድ ይላል። ونشره ይህን ያወቁትን ማሳወቅ፣ وتعليمه لمن لا يعلمه ለማያውቀው ሰው ማሳወቅ። ولا يحل كتمان شيء من العلم الصحيح ካወቁት ከትክክለኛ እውቀት መደበቅ በምንም ተአምር አይቻልም። وخصوصا إذا سئل عنه በተለይ ደግሞ አንድ ሰው ተጠይቆ እያወቀው ያን የሚያውቀውን እውቀት አንድ ሰው ጠይቆት ካልመለሰለት የቅያማ ቀን በጀሃነም እሳት ይለጎማል ብሏል ነብዩ መሐመድ صلى الله عليه وسلم። አላህ ይጠብቀን። قال الله تعالى إن الذين يكتمون ما أنزلنا من البينات እነዚያ እኮ የሚደብቁ የሆኑ ሰዎች እኛ ያወረድነውን ግልጽ ያደረግነውን ነገር والهدى ቅናቻውን من بعد ما بيناه للناس ለሰዎች ግልጽ ካደረግነው በኋላ في الكتاب በተሰጣቸው በቁርአንም በተውራትም ይሁን በየትኛውም أولئك እንደነዚህ አይነት ሰዎች يلعنهم الله አላህ ይረግማቸዋል፣ ويلعنهم اللاعنون ረጋሚዎች ይረግሟቸዋል አለ አላህ سبحانه وتعالى። إلا الذين تابوا እነዚያ ተውበት ያደረጉ ሲቀሩ፣ وأصلحوا ከዚያ በኋላ ያሳመሩ ሲቀሩ፣ وبينوا ግልጽ ያደረጉ ሲቀሩ فأولئك أتوب عليهم እነርሱስ እመለስላቸዋለሁ አለ አላህ سبحانه وتعالى። ተውበታቸውን እቀበላቸዋለሁ ማለት ነው። وأنا التواب الرحيم እኔ ተውበትን የምቀበልና አዛኝ የሆንኩኝ አምላክ ነኝ ይላል። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم።